የመንግስት የኮሮና ምላሽ framework ሰፋ አድርገን ብናየው ችግሮችን assess ማድረግ በየደረጃው፣ ለዛ ደግሞ ምላሽ መስጠት፣ በዚህ ውስጥ ደግሞ የዜጎችን ሕይወትና ኑሮ ጠብቆ ማቆየት እና ኢኮኖሚው እንዳይጎዳ ማድረግ ነው።
መጀመሪያ በመንግስት ደረጃ ዋነኛው የትኩረት አጀንዳችን ከነገሮች ሁሉ የሚቀድመው ተቀዳሚ ተግባራችን በአሁኑ ወቅት በዚህ ወረርሽኝ ወቅት ቁጥር አንድ ህዝብ ማዳን ነው። ህዝባችን አደጋ ላይ እንዳይወድቅ ቀን ከሌት መስራትና ህዝብ ማዳን ነው። እንደዚህ አይነት አገርና ህዝብ በተቸገረበት ጊዜ ደግሞ አንድ ሆኖ መቆም ይጠይቃል። ህዝብ አንድ ሆኖ ቆሞ መረባረብ አለበት። እኛ ኢትዮጵያውያን የምንታወቀው ደግሞ ሀገር ከጫፍ እስከ ጫፍ በተቸገረችበት ጊዜ አንድ ሆኖ መቆም ነው።
መንግስት leadership ውስጥ የሚሳተፈው ኃይልም ገዢው ፓርቲም ከቻል ከህብረተሰባችን ጋር ሆነን እንተርፋለን፣ ካልሆነ ግን እኛም መስዋዕትነት ሆነንም ቢሆን ህዝባችን እናተርፋለን በሚል መርህ የጋራ consensus አብረን እንተርፋለን፣ if that is impossible ህዝባችንን አትርፈን እኛ መስዋዕት ሆነን እናልፋለን የሚል የጋራ ስምምነት ተፈጥሮ ነው ወደዚህ ወደ ኮቪድ-19 ወደ መዋጋት የተገባው።
የፖለቲካና የምርጫውንም ጉዳይ በሰከነና በመደማመጥ መምራትና ማስኬድ በሚቻልበት ሁኔታ ላይ መንግስት ይዞ እየሄደ ነው። ከዚህ ባሻገር ግን ሁልጊዜ የብጥብጥ፣ ሁልጊዜ የቀውስ፣ ሁልጊዜ የንትርክ መዝሙር በዚህ ሀገር ላይ እንዲዘመር፣ መዝሙሩ ደግሞ ግጭት እንዲወልድ፣ ግጭቱ ደግሞ የወጣቶች ደም እና ህይወት እንዲቀጥፍ፣ ደም እንዲያፈስ የተለመዱ በጥላቻ ላይ፣ በቂም በቀል ላይ፣ በዛቻ ላይ፣ በጥፋት ላይ የተመሰረቱ ቅስቀሳዎች አሉ። በእውነቱ ለመናገር ይሄ ጊዜ ያንን አይመጥንም። አሁን
ምርጫው በተባለው ጊዜ ውስጥ ይደረግ ማለት ህዝባችን ለኮቪድ-19 ይጋለጥ፣ የፈለግከውን ችግር ተጋለጥ፣ እኔን ምረጥ እንደማለት ነው።
መንግስት ምን ማድረግ አለበት? ይህንን የጀመረውን ነገር አይኑን ሳይነቅል መቀጠል አለበት። ይሄ በሽታ የህዝባችንም ጤና ሆነ የህዝባችንን ኑሮና ኢኮኖሚያችንን እንዳይጎዳ በተጀመረው አቅጣጫ አጠናክሮ ያንን መቀጠል ነው።
እነዚህ ጉዳዮች ችላ ካልናቸው የሀገር ሉዓላዊነት የማስከበር አለማስከበር ጉዳይ ናቸው።